ምሽት ተራ መልአክ ያልሆነ ሊቀ መላእክት፣ የጨለማ ያልሆነ የብርሃን መልአክ የቅዱስ ዑራኤልን በረከት ሽታችሁ በምልጃው አምናችሁ እግዚአብሔር አምላካችንን ለማምለክ፣ ለጸሎት፣ ለምስጋና፣ ለአምልኮ የተሰበሰባችሁ ምዕመናን ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። መጀመሪያ ሳይኖረው አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ የድንግል ማርያም ልጅ ኢየሱስ ክርስቶስ በበደላችን ሙታን በነበርን ሰዓት እንኳን በእኛ ላይ ተስፋ ሳይቆርጥ ሕይወትን የሰጠን፣ ከትናንት ትንቢታችን የዛሬ እሽታችን ያሰበ፣ የሟቹ ሞት የጠፊው ጥፋት ደስ የማይለው ይቅር ባይ መሐሪ ታጋሽ የሆነው አምላካችን ክብርና ምስጋና ለስሙ ይሁን። እመቤታችን እናታችን ቅድስት ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። ሊቀ መላእክት ቅዱስ ዑራኤል ክብርና ምስጋና ይድረሰው። የልዑል አምላክ ባሪያዎችን ማክበር በየትኛውም መስፈርት ስህተት ሊሆን አይችልም። እግዚአብሔር የወደዳቸውን መውደድ፣ የጠላቸውን መጥላት ትክክል እንጂ ስህተት ሊሆን አይችልም። በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ለባለሟሎቹ ለጻድቃን፣ ለሰማዕታት፣ ለቅዱሳን በቤቱ ከወንዶች ከሴቶች ልጆች ይልቅ የሚበልጥ ስምን የመታሰቢያ ስምን እንደሚሰጣቸው የተናገረው አምላካችን እግዚአብሔር ነው። ቤቱ በቅዱስ ዑራኤል ይሰየም እንጂ የምንበላው ስጋ የኢየሱስ ክርስቶስን ነው። የምንጠጣው ደም የኢየሱስ ክርስቶስን ነው። ምንም አዲስ ነገር የለም። አይደለም በቅዱስ ዑራኤል ስም ዝም ብሎ ፓስተሮቹ በራሳቸው ስም እየሰየሙ ፓስተር እንትና church፣ ፓስተር እንትና church ይባላል። ዑራኤል ቤተክርስቲያን፣ ገብርኤል ቤተክርስቲያን ሲባል ለምንድን ነው የሚከፈለው? ስለዚህ ከዑራኤል ለይቶ እኔን አክብሩኝ፣ ገብርኤልን ተው እኔን አክብሩኝ፣ የአቡነ አረጋዊ ቤተክርስቲያን ዝጉና የኔን church ግን አድምቁ ካለ ወንጀል ነው። እንደ አጠቃላይ ኦርቶዶክሳውያን በዚህ ምሽት እዚህ ቦታ በመሆናችን በእውነት አልተሳሳትንም፣ ልክ ነን። ክብር ለቅዱሳን አምላክ ለእግዚአብሔር ይሁን። ልባችንን በእግዚአብሔር እናበርታ። በደስቲ
ልባችንን በእግዚአብሔር እናበርታ።
ልባችንን በእግዚአብሔር እናበርታ።
ልባችንን በእግዚአብሔር እናበርታ።
በዚህ ርዕስ ጥቂት ደቂቃዎች አላበዛም። መምህራችን የሁላችንም የኔም የእናንተም መምህር የሆኑት ትሁቱ የዋሁ ወንጌልን እውቀትን ከትህትና ጋር አስተባብረው የያዙት መምህራችን መምህር ምስጢረ ሥላሴ ሰፊ ጊዜ ወስደው አስተምረውናል። አሁን አጭር መልእክት ብቻ ሰምተን ተጽናንተን ተባርከን እንሄዳለን። በዚህ ጊዜ ያለን ብቸኛ አማራጭ ወደ እግዚአብሔር መቅረብ ነው። እግዚአብሔርን እድል ፈንታችን ካላደረግነው እንጠፋለን። በዚህ ዘመን ሰው የሚተርፈው እዚች ቤተ ክርስቲያን ውስጥ ብቻ ነው። አውጣኝ አውጣኝ፣ አድነኝ አድነኝ የምንልበት ዘመን ነው። ልብን በተለያየ ነገር ማታለል አይቻልም። ልብን በውሸት እናበርታ ብንለው እሺ አይልም። ልባችን የሚበረታው በእግዚአብሔር ብቻ ነው። ልባችን ዋናው የአምልኮ የእምነት ማዕከል ነው። እግዚአብሔር ልብን በማይደፈር በጽኑ አምባ ውስጥ ነው ያስቀመጠው። ልባችን ለእግዚአብሔር በጣም አስፈላጊ ነው። ቅዱስ ዳዊት ከለመናቸው ዋና ዋና ልመናዎች አንዱ አቤቱ ንጹሕ ልብን ፍጠርልኝ ነው። ይህ ማለት እንደ ኩላሊት ንቅለ ተከላ አይደለም። ንጹሕ ልብን ፍጠርልኝ ማለት አስተሳሰቤን መጥፎውን ውሰድና ጥሩ አስተሳሰብን ስጠኝ ነው። ልቤን ፈውሰው። ምክንያቱም ሰው ልቡ ከተፈወሰ አነጋገሩ ይፈወሳል። ምንጩ ከተፈወሰ ወራጁ ይፈወሳል። ፍህሙ ላይ ነው ዋናው። ጢሱ ላይ ከመጨነቅ ፍህሙ ላይ መጨነቅ ያስፈልጋል። ከወደቅንበት ይልቅ የተንሸራተትንበት ቦታ ትኩረት ሊሰጠው ያስፈልጋል። ዛፉንም ፍሬውንም መልካም አድርጉ እንዳለ ልባችንም መልካም መሆን አለበት። ተግባራችን መልካም መሆን አለበት። ስለዚህ ብዙዎቻችን የምንጨነቀው ወራጁ ላይ ነው እንጂ ምንጩ ላይ አይደለም። ዋናው መፈወስ ያለበት ሰው ልቡ ነው። ይሄ ልባችን በእግዚአብሔር ካልበረታ አሁን ያለንበትን ዘመን መሻገር በጣም ከባድ ነው። ቅዱስ ዳዊት እንደምታውቁት ይህንን አሁን የነገርኳችሁን የመጽሐፍ ቅዱስ ልብን በእግዚአብሔር ስለማበርታት የምታገኙት በአንደኛ ሳሙኤል ምዕራፍ 28 ላይ ነው። ይቅርታ፣ ምዕራፍ 30 ላይ ቁጥር 6 ልብን በእግዚአብሔር ማበርታት። እንደምታውቁት ቅዱስ ዳዊት በገና ይደረድራል፣ ሀብተ ዝማሬ አለው። በዝማሬ እግዚአብሔርን ደስ ያሰኛል። በአምልኮቱ እግዚአብሔርን አልበደለም። ነቢይ ነው፣ የተቀባ ነው፣ የእግዚአብሔር ሰው ነው። በአጠቃላይ እግዚአብሔርን በአምልኮቱ ያላስከፋ ሰው። ቅዱስ ዳዊት እግዚአብሔርን ማመኑ የእግዚአብሔር መሆኑ እንዳይፈተን ወይም ችግር እንዳይመጣበት አላደረገውም። አንዳንድ ጊዜ እያመለክ፣ እያስቀደስ፣ እየጸለይክ፣ እየጾም መድኃኔዓለም ለምን ይህንን ታደርግብኛለህ ብለን እናማርራለን። ክርስቲያን መሆን ማለት ያለ ፈተና ለመኖር ዋስትና መውሰድ አይደለም። ክርስቲያን መሆን ማለት ያለ ችግር ለመኖር መተማመኛ መቀበል አይደለም። ክርስቲያን ማለት በፈተናና በችግር ውስጥ በእግዚአብሔር ደስተኛ ሆኖ መኖር ነው። ከሁኔታዎች በላይ መመልከት ነው። እግዚአብሔር መከራ ሲመጣብን እንዲህ ይላል፣ መከራውን ነው ችግርን ነው የምታተልቀው፣ እኔን ነው የምታተልቀው? ችግርን አተልቀን እግዚአብሔርን ካሳነስ አይሰማንም። ችግርን አሳንሰን እግዚአብሔርን ካተለቅን እኛ ከሁኔታዎች በላይ ነው። አንቺ ሴት አላት፣ እስከ ዛሬ ዓመት ይህንን ድንጋይ ግፊው አላት መድኃኒዓለም። ግፊው ሕይወትሽ እንዲለወጥ አላት። እሺ ብላ ትልቁን ድንጋይ መግፋት ጀመረች። በዓመቱ ሲመጣ ድንጋዩ እንደነበረ ነው። እንዴት ነው አላት። አይ እንደነበረ ነው አለችው። አንቺስ እንደነበርሽ ነሽ ወይ? ጡንቻሽን አልጠነከረም ወይ? አካልሽ አልደረጀም ወይ?
ጤንነትሽ ጥሩ አይደለም ወይ? ስኳር፣ ኮሌስትሮል፣ ደም ግፊት አለብሽ ወይ? የለብኝም። እግዚአብሔር አለቱን አይገፋውም፣ ችግሩን አያስወግደው። እኛ ከችግር በላይ ግን እንድንሆን ጉልበቱንና ኃይሉን ይሰጠናል። ሁኔታን አያስወግድም። ከሁኔታ በላይ እንድንሆን እኛን አቅምና ጉልበት ይሰጠናል። ክብር ለመድኃኔዓለም ይሁን። ዳዊት በእግዚአብሔር መቀባቱ የእግዚአብሔር ሰው መሆኑ ያለ ችግር እንዲኖር አላደረገው። ገና በእረኝነቱ የንጉሥ ጠላት አስተናገደ። እረኛም ጠላት አለው ወይ እንዳትሉ፣ በደንብ ነው ያለው። ጠላት የዛሬን አይደለም የሚያየው፣ ነገ የምናገኘውን ነው የሚያየው። ልናስቀድስ ስንመጣ ማታ እናስብና ተዘጋጅተን ልብሳችን አዘጋጅተን ጠዋት ቤተ እግዚአብሔር ሄዳለሁ ስንል ጠዋት ላይ የሌለ እንቅልፍ ያመጣብናል። ሌሊት ጣራ ሲያስቆጥረን አድሮ ለምን መሰላችሁ? ሰው ከመጣ ይማራል፣ ከተማረ ንስሐ ይገባል፣ ንስሐ ከገባ ይቆርባል፣ ከቆረበ ገነት መንግስተ ሰማያት የዘላለም ሕይወት ይወርሳል። ጠላት ያንን ውጤቱን ግቡን ስለሚያውቀው ገና ከመጀመሪያ ቆይ ትንሽ ልተኛ እደርሳለሁ፣ ኪዳኑ ሰዓታቱ ላይ ማህሌት ልበል ኪዳን ላይ ከኪዳን በኋላ ቆይ ትደርሳለህ፣ ትንሽ ቆይተህ ያጋምሳል። አሁንም ቅዳሴ ካለቀ በኋላ እንቅልፍ ይጠፋል። የት ትሄዳለህ? ህዝቡ ተበትኗል። የት ትሄዳለህ? እግዚአብሔር ይስጣችሁ ተብሏል። እቱ በሰላም ተብሎ የት ትሄዳለህ? ጠላት ውጤቱን ነው የሚቃወም። እዚህ ጉባኤ ልትመጡ ስትሉ የሌለ ቀጠሮ ይመጣል። ጓደኛ ልጋብዙ ይላል። ለምን? ጠላት ውጤቱን ያያል። ነገን ነው የሚያይላችሁ። ይቃወማል። ከመጀመሪያ እድሜ እየተቀነሰ እንጂ እየተጨመረ እንደማይሄድ ያውቃል። የሰው ዘመኑ እየሸሸ ነው የሚሄደው። ሰዓት የምናደርገው ለምንድን ነው? ሰከንዷ ጎግልም ስትል ወደ መቃብር እየተጠጋ ነው እያለ ነው። ያቺ ሰዓት እንደምታልቅ ስለሚያውቅ ሰይጣን ንስሐ ሳንገባ እዛች ጉድጓድ ውስጥ ሰዓቷ አልቃ ሊያስገባን ይፈልጋል። አብሮን አጥፍቶ ጠፊ ነው እና ዳዊት በልጅነቱ የንጉሥ ጠላት አስተናገደ። የኢየሩሳሌም ኮረብቶች፣ ሸለቆዎች፣ ተፈው አጠቃላይ ዳዊትን መደበቅ አልቻለም። ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ ስለተባለ እግዚአብሔር በዳዊት ላይ ታላቅ ስራን ስለሰራ ቦታዬን ወንበሬን ይይዝብኛል ብሎ በፖለቲካ ስጋት ዳዊትን እንዳይኖር መቆሚያ መቀመጫ ሰጠ። እስር ቤት ላይ ወርዶ ሆነ ሰጋ። ሐሳብን በሐሳብ ማሸነፍ ቀረ፣ በሰይፍ ሆነ። እስር ቤት መክተት ሆነ። ቃሊቲ ቅሊንጦ ሆነ። ስለዚህ ጥሩ የሚናገር ጥሩ ሰው የሚወደው ዛሬም ዓለማችን ላይ ይሄ ዕጣ ይገጥመዋል። ስንቱ እንደወጣ ቀርቷል። ስንቱ የውሃ ሽታ ሆኗል። እና ዳዊት እንደዚህ ነው። ከዛ ዳዊት ምን አደረገ? መኖር ስላልቻለ ወደ ጎረቤት ሀገር ወደ ፍልስጤማውያን ሄዶ ጥገኝነት ጠየቀ። ጥገኝነት ጠይቆ እዛ ሲኖር ንጉሥ አንኩስ የተባለ ሰው ተቀበለው። ከንጉሥ አንኩስ ጋር ጥሩ ሆነ። ቤተሰቡን የእሱ የሆኑትን ዘመድ አዝማዱን በሙሉ ዳዊት ይዞ ነው የተሰደደው። በስደት መኖሪያ ፈቃድ ተሰጥቶ ከፍልስጤማውያን ጋር መኖር ጀመረ። ስደት ያለ ነው፣ የነበረ ነው፣ ዛሬም አለ። እናት አባት ወገናቸውን 30 40 ዓመት ሳያዩ እየናፈቋቸው የሞቱባቸው ለማቁረብ ለመቅበር ያልታደሉ ሰዎች አሉ። እንዲያውም አሁን ይሻላል ከባለፈው። ይሄን እድል ያላገኙ ወደ ሀገራቸው መጥተው እናት፣ ቤተሰብ፣ እህት፣ ወንድም አይተዋል በይቅርታ። እግዚአብሔር ያንን የይቅርታ የመዋደድ መንፈስ አሁንም በኢትዮጵያ በሀገራችን ላይ ያብዛልን።
አሜን።
የጥላቻን መንፈስ ያርቅልን።
አሜን።
የተሰደደውን ይመልስልን።
አሜን።
መስማማትን ያምጣልን።
አሜን።
እና ዳዊት ተሰዶ ሲኖር ዳዊት የፈተና ወቅት መጣበት።
ለምዶ ነው እየኖረ ያለው በስደት። ነገር ግን በተሰደደበትም ቦታ የሚፈትነው ከባድ ፈተና መጣበት። ልክ አሁን ሀገራችን እንዳለችበት ሁኔታ፣ ቤተሰቡ እንዳለበት ሁኔታ እንመጣበታለን። ችግር መጣ። ምን ሆነ? እስራኤላውያንና ፍልስጤማውያን የሚዋጉበት ቀን መጣ። እስራኤላውያን ወገኖቹ ናቸው። ፍልስጤማውያን ንጉሥ አንኩስ ደግሞ ከነ ቤተሰቡ ያስጠጋው፣ ያበላው፣ ያጠጣው፣ ያለበሰው ያን ክፉ ቀን መጠለያ የሆነው እንዳይሞት ያደረገው ነው። ወደ የገዛ የሀገሩ ዜጋ መንግስት አሰድዶት አይዞ እኔ ቤትም እኔ ልብስም ምግብም ሁሉን ነገር እሰጥሃለሁ፣ አትጨነቅ፣ አትሞትም ዳዊት ብሎ ያኖረው ነው። ጦርነቱ ደግሞ ከወገኖቹ ጋር ነው። ስለዚህ የሚዋጉበት ቀን ሲደርስ ዳዊት ተፈተነ። አሁን በዚህ በጦርነት ወቅት ሁሉም ይዘምታል ፍልስጤማዊ። ዳዊት ደግሞ እንዴት ብሎ ይዝመት? ሄዶ የራሱን ወገኖች ሊወጋ በጣም ከባድ ነው። አሜሪካዊ ዜግነት ተሰጥቶ ተሰደ አሜሪካና ኢትዮጵያ ጦርነት ቢጀምሩ አሜሪካ ጋር ሆኖ ኢትዮጵያን እንደ መግደል እኮ ነው። ከባድ ነው። የግብጽ የመኖሪያ ፈቃድ ያለው ኢትዮጵያዊ ሁለቱ ሲጣሉ ለግብጾች ሄዶ መዋጋት ነው። ይሄ አይነት ፈተና ገጠመው ይላል። ምን ያድርግ? አሁን እንዝመት አለ ንጉሱ። እኔ አለ አሁን ሄጄ ብዋጋ አለ ዳዊት የገዛ ወገኖችን ልገድል ነው። ስለዚህ ነገ ደግሞ የእስራኤል ዙፋን የኔ ነው። እስራኤል ላይ እንደምነግስ እግዚአብሔር ቀብቶኛል በሳሙኤል አማካይነት። ነገ የእስራኤል ዙፋን የኔ ነው እና የራሴን ወገን ገድዬ ዙፋኔን እንዴት በደም ላቆሽሸው? በቀብድ መቅለል ከባድ ነው አለ። በምኞት መቅለል ከባድ ነው አለ። ወቅትህን ትናንት ይሉታል፣ አስቸጋሪ ነው። ሁለተኛ አልዘምትም እንዳይል ደግሞ በክፉ ቀን ያስጠጋው ንጉሥ ነው። ያን ችግር ያሳለፈው ነው። እንዴት ያድርግ? ባለውለታው ነው። ንጉሱ ሄዶ ሲዋጋ ቤት ይውላል። ባለቤት ደጅ ውሎ እንዴት ባዕድ የሆነው እንግዳው ቤት ውስጥ ይውላል? መፈንቅለ መንግስት ያደርጋል ቢባል አጓጉል የሆነ ነገር ገጠመው። በዚህም ቦምብ፣ በዚህም ቦምብ፣ በዚህም ፈንጂ። አንዳንድ ጊዜ በሕይወታችን ውስጥ አስቸጋሪ ነገሮች ይገጥሙናል። ዛሬ ሀገራችንን የገጠማት አጣብቂኝ ውስጥ እየገባን ያለንበት ሁኔታ መሪዎቹም ችግር ውስጥ ነው። ሁሉ ተበደልኩ ባይ ነው። ሁሉ ተገፋው ባይ ነው። ሁሉ ተጨቆንኩ ባይ ነው። ሁሉ ተረግጫለሁ ባይ ነው። ሁሉ ብሶተኛ፣ ሁሉ አልቃሽ ነው። ሁሉ መሮኛል ባይ ነው። ሁሉ ተገፊ ከሆነ ታዲያ ገፊው ማን ነው? ሁሉ ገዳይ ከሆነ ታዲያ ሁሉ ተገዳይ ከሆነ ገዳዩ ማን ነው? ከበደል ሁላችንም በድለናል። ሁላችን ተበድለናል። ሁላችንም በድለናል ማለት ነው። በዚህ በኩል እንዲህ ሆኜ ለእኔ ካልፈረድክ ይላል። በዚህ በኩል እኔ እንዲህ ሆኜ ካልፈረድክ ይላል። በዚህ በኩል ይህን ቋንቋ ስለምናገር ነው ይላል። ተፈራርተን የምንኖርበት ዘመን ነው። እንደ ዘንድሮ ተፈራርተን እናውቃለን? ተፈራርተናል። ምን ያልፈራነው ነገር አለ? ምን ያልፈራነው ነገር አለ? ጥላችንን የፈራነው፣ የምናወራውን ቋንቋ ነው የፈራነው፣ ስማችንን ነው ችን የፈራ ነው። ኦሮሚያ ክልል ያለ ተማሪ ትግራይ ሄዶ መማር ፈራ። ትግራይ ያለ ተማሪ ኢትዮጵያ አንድ ናት ሀገሬ ናት ብሎ ወለጋ ሄዶ መማር ፈራ። ባህር ዳር ያለ ተማሪ አሶሳ ሄዶ መማር ፈራ። ጋምቤላ ያለ ተማሪ ደቡብ ሄዶ መማር ፈራ። በሰሜን ያለ ባለ ሀብት ወደ ምዕራቡ ሄዶ ማረስ፣ ህንፃ መስራት ፈራ። ባል ሚስቱን ፈራ። ወደ ኋላ ሄዶ ዘሯን መቁጠር ጀመረ። በተኛበት ታርደኛለች ብሎ ፈራ። ልጆች ተፈራሩ። ትምህርት ቤት ውስጥ እናት ዛሬ አይታችኋል። 9 ወር ከ5 ቀን መከራ አይታ በእርግዝና ያሻትን ሳትበላ ሕፃን ተዘቅዝቆ ነው በእናቱ ማህፀን የሚኖረው። 9 ወር ከ5 ቀን ተዘቅዝቆ በእትብት እየቀለበች ያማራትን ሳትበላ ያሻትን ሳትጠጣ እንቅልፏን ሳትተኛ ያንን ሁሉ ጊዜ በመከራ አሳልፋ ሞትን በጨረፍታ በሚያሳይ ምጥ ወልዳ በስቃይ ከማር የጣፈጠ ጡቷን አጥብታ ከሰው በታች ሆና ልጇን ከሰው በላይ ልታረድ በራሷ ያጣችውን በልጇ ላይ ልታይ ቅጠል ሽጣ ኩሊት ቁጭ ብላ ምናልባትም በሕፃንነቱ አባት ሞቶ ሊሆን ይችላል። እናትም አባትም ሆና እንባዋን ጓዳ ውስጥ እያለቀሰች በልጇ ፊት ግን ልጇን ላለማስጨነቅ እየሳቀች ልጄ ሰው ይሆናል ሰው ትሆናለች ብላ አሳድጋ ለትምህርት ቤት ለከፍተኛ ተቋም አስረክባ ዛሬ ልጇ ታግቶ ጫካ ውስጥ አውሬ ይብላው ጅብ ይብላው ይታረድ ይሰቀል ሳታውቅ እናት ይኸው እንቅልፍ የላትም። አባት እንቅልፍ የለው። ወንድሞች እንቅልፍ የላቸው። እህቶች እንቅልፍ የላቸው። ሀገር እንቅልፍ የላትም። እስቲ በእናንተ ቦታ ሆናችሁ አስቡት። ልጃችሁን አንድ ሰው ጠልፎ ወስዶ በስልክ እያስለቀሰ እያሰማ ላርደው ነው ቢል ምንድን ነው የምትሆኑት? ጭራሽ ደግሞ እዚህ ይግባ እዚህ አይግባ ማን ይብላው ማን ሰው ሳይጠቅ ቢጠፋ ምንድን ነው የምትሉት? ምን አለ ከዚህ በላይ የሚያሳስብ ነገር? አደራ ብላ ሰጥታ የሰጠችውን አደራ ልጇን መቀበል ሲያቅታት ጠያቂና ተጠያቂ ሲጠፋ ትናንት በነ አይሲስ በነ ቦኮ ሃራም የሰማነው በሊቢያ በረሃ ኤርትራውያን ኢትዮጵያውያንን ጭምር ኤርትራውያንን ኢትዮጵያውያንን አሰልፈው በማህተባቸው ምክንያት እንደ በግ አጋድመው እያረዱ በቪዲዮ ራሳቸውን ቀርጸው እኛንን የገደልን ብለው ሲፎክሩ ሰውን መግደል ሰውን ማረድ እንደ ጽድቅ የተቆጠረበት ዘመን እናትን ልጅን ጉድጓድ ያስቆፍሮ እናትህን ቅበራት እያሉ ግፍ ከመፈጸም በላይ ሕፃናትን ሰብስቦ በሽቦ ቤት ውስጥ በእሳት በነዳጅ አስከፍፎ እያነደዱ ለዓለም ከሚያሳዩ ከአይሲስ በላይ አሁንም ሀገራችን ላይ እንደዛ እየሆነ ነው። ወዴት እየሄድን ነው? ምንድን ነው መጨረሻችን? ከዚህ በላይ ነገ ምን ሊሆን እንደሚችል ምን ይታወቃል? ተፈራርተን እግዚአብሔር ደጉን ዘመን ያምጣልን።
አሜን።
እግዚአብሔር ይታረቀን።
አሜን።
እግዚአብሔር ለክፉዎች ልብ ይስጣቸው።
አሜን።
ሰው እንደወጣ መቅረቱ በጣም ያሳዝናል። እንደወጣን ከመቅረት ይጠብቀን።
አሜን።
በገዛ ሀገራችን በገዛ መሬታችን አብሮ ተዋዶ ተፋቅሮ የኖረ ሕዝብ ተፈራርቶ እንዲኖር የተላከ ይሄ ከፋፋይና የጥላቻ መንፈስ በእውነት ይውደቅልን።
አሜን።
ቅዱስ ዑራኤል ይጣለው።
አሜን።
ዳዊት አጣብቂኝ ውስጥ ገባ። አስቸጋሪ ነው። በዚህም ችግር በዚህም ችግር በፊትም ችግር ጨነቀው። ኋላ ላይ አንድ ውሳኔ ወሰነ። እዘምታለሁ እዘምታለሁ ብሎ ውሳኔውን አሳወቀ። እዘምታለሁ ብሎ ሲሄድ ፍልስጤማውያን አለቆች አዩት። እንዴ ሊዘምት ከኛ ጋር እየሮጡ ሄደው ለንጉሱ ምን አሉት? ይሄ ሰውዬ እኮ ትናንት የእኛን ወገን ጎልያድን አንገቱን በሰይፍ በጥሶ ሲያዘፍን ሲያዘምርብን ነው የዋለው። የእስራኤላውያን ደስታን ፈጥሮ የዋለው በእኛ ሰው አንገት ነው እና ዛሬስ አብሮን ዘምቶ በእኛ አንገት ከወገኖቹ ሊታረቅ ነው። አብሮን አይዘምትም ይሄ አሉ። ንጉሱ ምን አለ? አይዟችሁ፣ እኔ ያህል ጊዜ ሳየው ስፈትነው ስገመግመው በጣም መልካም ሰው ነው። ተው ግድ የለም አብሮን ይሁን ያግዘናል አለ። በፍጹም በእኛ አንገት ከዘመዶቹ ይታረቅ። ኋላ ንጉሱ ጠራው። አዝናለሁ፣ አንተ መልካም ሰው ነህ፣ አለቆች ግን አልወደዱህም። በቃ ተመለስ አለ። ዳዊት ተመለሰ ወደ ጺቅላግ። ወደ ጺቅላግ ሲመለስ ማንን ትቶ ነው? 600 ቤተሰቦቹ ትቶ ነው። 600 የራሱን ቤተሰቦች ሁሉንም ትቷቸው ሄደ። ሲመጣ አጠቃላይ ያቺ ከተማ በእሳት ነዳለች። የነበረው እንዳልነበረው ሆኖ ከዳዊት ጋር ያሉ የተማረኩ ደግሞ የዳዊት ቤተሰቦች ተወሰዱ፣ ተማርከው ሄደዋል። አሁን ዳዊት እዛ ጋር አያስፈልግም፣ እዚህ ጋር ያስፈልጋል። አንድ ቦታ አታስፈልጉም ተብላችሁ ስትገፉ ሌላ ቦታ አስፈላጊ ናቸው። ዳዊት እዛ ጋር ሂድ ብለው ፍልስጤማውያን አለቆች ቢፈቅዱለት ወገኖቹን ነው የሚገድለው። እዚህ ጋር ግን ከአማሌቅ ቢዋጋ ፍትህ ነው የሚያሰፍነው። የዳዊት ሚስቶች የዳዊት የሆኑት ተማርከዋል። ስለዚህ ከተማዋ ነዳለች፣ እንዳልነበረች ሆናለች። የዳዊት ቤተሰብ ተማርከው በፍልስጤማውያን በአማሌቃውያን ሄደዋል። ከዛ ከዳዊት ጋር ያሉት አብረው የነበሩት ተናደዱ። መከራው በዛባቸው። ሲመለሱ ከተማይቱ ተቃጥላለች። ስለዚህ ምን አሉ? ዳዊትን እንውገረው እንግደለው አሉ። እንዴ አሁንም ከባድ ፈተና ውስጥ ገባ። እዛ ጋር ያመናቸው አምኗቸው ለነሱ ሲል የራሱ ወገኖች ጋር ሊጣላ ጨክኖ ሄደን ሰው ሊዋጋ የወጣ ሰው ሊወጋን ነው አሉ። ለመልካም ያደረገውን በመጥፎ ተረጎሙበት። በጣም ከባድ ነው። ሰው እንዴት ለመልካም ነገር መልካም ነገር መመለስ ቢያቅተው እንዴት መልካም ነገርን መልካም ነው ማለት ያቅተዋል? መልካም መጥፎ ትርጉም ሲያገኝ ልብን ይሰብራል። ዳዊት ልቡ ተሰበረ። አንዳንድ ጊዜ ለእነሱ ስንል እናት፣ አባት፣ እህት፣ ወንድም ብዙ ነገር ያጣንላቸው ከወዳጆቻችን የተጣላንላቸው የተቆራረጥንላቸው ሰዎች መልሰው በእኛ ላይ ጠላት ሲሆኑ ለእኔ ብለህ ነው እንዲህ ያደረገው ለራስህ ነው ሲሉ በጣም ያማል። ከመልካም ነገር ለመልካም ያደረግነው ነገር መጥፎ ትርጉም ሲያገኝ በእውነት ያሳዝናል። ፍቅር በዘራንበት ማሳ ላይ ጥላቻን ስናጭድ ልብ ያደማል። አጉርሰን ስንነከስ፣ ወደን ስንጠላ፣ አምነን ስንከዳ፣ ስንዴ ሰፍረን ሰጥተን አፈር ሲሰፈርልን፣ አበባ በትነን አፈር ሲበተንብን፣ አንቱ ተብለን አንተ ስንባል በጣም ለመሻር በሚቸኩል ክብር ውስጥ እንዳለን እንደ ጤዛ በሚረግፍ የውሸት ፍቅር ውስጥ እንዳለን ስንረዳ ያማል። ዳዊት በዚህ ታመመ፣ በጣም አዘነ። ሁለት የራሱ ወገኖች አብሯቸው መከራ የራሳቸውን መከራ እንደ እሬት፣ የዳዊትን መከራ እንደ ደስታ ቆጠሩት። ሰዎች ችግር ውስጥ ነው አብረን ያለነው፣ መከራ ውስጥ ነው አብረን ያለነው። ግን የራሳቸውን መከራ እንደ ክፉ እሬት፣ የእኛን መከራ ደግሞ እንደ ደስታ። ህመሙ የጋራ ነው፣ ግን እኛ እንዳልታመም እነሱ እንደታመሙ፣ እኛን እንዳልተሰማ እነሱ ግን እንደሚሰማቸው የሚገልጹበት ጊዜ አለ። ዳዊት ይህንን ነው። ከዛ በዚህ በኩል ቤተሰቡ ተማርኳል፣ ከተማ ተቃጥላለች። ምን ይሁን? ዳዊት ያደረገው ነገር አንድ ነገር ነው። እግዚአብሔር አንተ እርዳኝ፣ አሁን ያለሁበት ነገር ሁሉ ከባድ ነው። ሰማይ ተደፍቶብኛል፣ ዙሪያው ገደል ሆኖብኛል፣ ያመንኳቸው ከድተውኛል፣ ለበጎ ያደረኩት በመጥፎ ትርጉም ተተርጉሟል። መልካሙን መልካም የሚል መልካሙን መልካም የምትል አንተ ብቻ ነህ። ዓለም ባይረዳኝ አንተ ግን ትረዳኛለህ። ዓለም ባያውቀኝ አንተ ታውቀኛለህ። ስለዚህ ከአንተ ጋር ካለው ምንም አልሆንም አለ። ስለዚህ አለ ልቡን ዳዊት ልቦናውን በእግዚአብሔር አበረታ ይላል። በማን አበረታ?
በእግዚአብሔር።
ወገኖቼ ዓለም ሲነሳባችሁ፣ ወዳጅ ጠላት ሲሆን፣ ሰው ሲለወጥባችሁ፣ በፖለቲካው ምክንያት ፊቱን ሲያጠቁር ስታጡ ደህና አደራችሁ ወይ የሚል ዘመድ ሲሸሽ፣ ስትታመሙ አንድም እግዚአብሔር ይማርህ የሚል ስታጡ፣ በደስታችሁ ሰዓት የከበቧችሁ ቦምብ ፈንድቶ ድራሻቸውን ያጠፋቸው ይመስል ካጠገባችሁ ሲሸሹ፣ ጤና ጠፍቶ አልጋ ላይ ስትውሉ፣ ወዳጅ ጠላት ሲሆን ያመናችሁት ሲከዳ፣ የረገጣችሁት መሬት ጭምር ሲንቀጠቀጥ ሲልቅ፣ ተራሮች ወደ ባህር ልብ ሲወሰዱ፣ ተስፋ ያደረግነው ከልባችን ተስፋውን ነቅሎ ሲጠፋ። ስለዚህ በዚህ ሰዓት ምን እናድርግ? በትዳር ተስፋ ያደረግሽው ያገባኛል ብለሽ 7-8 ዓመት እድሜሽን ያቃጠልሽለት ማዲያት እስኪወጣብሽ የጠበቅሽው ቀን አይቶ ቢከዳሽ፣ እድልሽን ሁሉ ሲያበላሽ ኖሮ አለኝ ያልሽው የለውም ቢል፣ የኔ ነው ያልከው የኔ አይደለውም ቢል፣ በአጠቃላይ ቀን ቢጨልም፣ ዘመን ቢከፋ፣ ጊዜ ቢጥል፣ ወገኖቼ ወደ እግዚአብሔር ተመልከቱ። ትናንት ብዙ ወዳጅ ነበረ፣ መጡ፣ ሄዱ። ዛሬም ብዙ ወዳጅ አለ፣ ይሄዳሉ። ነገም የሚመጡት ሊሄዱ ነው የሚመጡት፣ ይሄዳሉ። መጥቶ የማይሄደው መድኃኒዓለም ብቻ ነው። መጥቶ የማይሄደውን ያዙ። ኤሊ አሏት። አቤት። ስብሰባ ነበር ዛሬ። ኧረ በምን ላይ ኤሊ ትሙት የሚል ነው። ሁሉም ዓለም በሙሉ ተባብሮ ሊያጠፋሽ ነው። ወይ ጉድሽ! ስብሰባው ላይ እንደው መድኃኒዓለም ነበር። አይ እንደው እሱ ብቻ ነው ያላየነው። አዎ እሱ የለም። እሱ ከሌለበት እንኳን ምንም አታደርጉኝም። እውነትን ነው። አዎ እውነትን ተሰብስበው መጥተው ኤሊን ለመደብደብ ድንጋይ ይዘው ሲሮጡ እግዚአብሔር የብረት ድንጋይ ያለበሳትና ኤሊ ላይ ቆመው ኤሊ የት አባቷ ሄደች ማለት ነው። እግዚአብሔር ዓለም ተባብሮ ቢጠላችሁ እግዚአብሔር ከወደደ ማንም ሊጠላችሁ አይችልም። ዓለም ተሰብስቦ ሲኦል ሊያወርዳችሁ አይችልም። ዓለም ወዶ ገነት አስገባ። ገነትም ሲኦልም የእናንተ ምርጫና የእግዚአብሔር ፈቃድ ነው። ወዶ ካላጸደቀ ጠልቶ ካልኮነነ ምን ያደርጋችኋል? መታመን በእግዚአብሔር። በሹመኛ አትታመኑ፣ በባለ ሀብት አትታመኑ፣ በዝነኛ አትታመኑ። መታመን በመድኃኔዓለም ብቻ። ፊቱ በማይጠቁር ሰውየው በእንግድነት መጣ። 58 ዓመቱ ነው። አንኳኳና መሸብኝ፣ አሳድረኝ፣ የእግዚአብሔር እንግዳ ነኝ፣ እንግዳ ነኝ፣ የእግዚአብሔር እንግዳ ነህ፣ ግባ አለው።
መኝታዬ ነው አለው። በል እንግዲህ አለ። ምን ጸሎት እንጸልይ ተነስ። እኔ እኮ አልጸልይም። ለምን? እግዚአብሔር አለ ብዬ አላምንም ነው። የእግዚአብሔርን ጠላት ነው ቤቴ አሳድሬ የምቀልበው። በል ውጣ ብሎ በዝናብ ገፍትሮ አስወጣው። ከዛ ሄዶ መጸለይ ጀመረ። መድኃኒዓለም አያልን ጠላት ግን አስወጣውልህ አለ። አይ ደስ አላለኝም አለ። ምን ነው 57 ዓመት በምድር ሲኖር እኔ ደከመኝ አላልኩትም። አንተ አንድ ሌሊት መሸከም አቅቶ ደከመህ አለ። ወገኖቼ የኖርነው እግዚአብሔር እግዚአብሔር ስለሆነ ነው። እንደ ሰው ክፋት አንድ ቀን አናድርም ነበር። እንደ ተቆፈረልን ጉድጓድ ከጠፋን ቆይተን ነበር። ኢትዮጵያ እንደታቀደባት ጠላት እንደተነሳባት ከተጨራረስ ቆይተን ነበር። ሩዋንዳ በ30 ደቂቃ የዘረኝነት የሬዲዮ ቅስቀሳ 1 ሚሊዮን ሰው ነው በገጀራ ተራረደው። ወንዞች ሁሉ ደም ሆነው ህፃናት በእናታቸው ጀርባ ላይ ታረዱ። በ30 ደቂቃ የዘረኝነት ቅስቀሳ 1 ሚሊዮን ህዝብ ካለቀ በ30ና በ40 ዓመት የዘረኝነት ቅስቀሳ አለመተራረዳችን ኢትዮጵያ ለመጥፋቷ እግዚአብሔር አብሯት ስላለ ነው። እግዚአብሔር አትጠፊም ስላላት ነው። ቃል ኪዳን ስላለ ነው። አሁንም እግዚአብሔር ከኛም ከቅድስት ሀገር ከኢትዮጵያም ጋር ስለሆነ ኢትዮጵያ አትጠፋም። ዳዊት ልቡን በእግዚአብሔር አበረታ። አንተ ከኔ ጋር ሁን አለ። ከዛ ወደ ቤተ እግዚአብሔር ሄደ። ዙሪያውን ሳይሆን እግዚአብሔር ጋር ሄደ። ይሄን አስባለሁ፣ አንተ ምን ታስባለህ? ያንተን ፈቃድ ንገረኝ አለ። ኤፉዱን ለብሶ ከዛ እግዚአብሔር እንዲህ አለው፣ ልሂድ አልሂድ፣ ቤተሰቤን ማርኮ የሄደውን አማሌቅን በእውነት እደርስበታለሁ? አዎ፣ ፍለጋቸውን ተከተል ትደርስባቸዋለህ አለ። እሺ። ዳዊት 600 አጠገቡ ያሉትን ምን አለ? በሉ እንሂድ፣ ደካሞች አሉ። 200ዎቹ ልብስ ጠብቁ፣ እዚህ ስንቅ ጠብቁ። 400ዎቹ እኛ እንሄዳለን፣ 400ዎቹ እኛ እንሄዳለን። 400ዎቹ እንሄዳለን፣ እኛ እንሄዳለን። እምነት ማለት ድርጅታዊ አይደለም፣ የአካል ስራ ነው። ሃይማኖት በሃይማኖት የሚሰራ የአካል ስራ እንጂ የድርጅት አይደለም። የድርጅት ስራ አንተ ራስህን እኔ ራስህን ሰርቻለሁ፣ አንተ ራስህን ስራ ነው። አያገባኝም ሌላ ነው። የአካል ስራ ግን ግራ ሲደክመው ቀኝ ይሰራል። አንዱ ሲደክመው አንዱ ያግዛል። በእምነትም በሃይማኖትም በመንፈሳዊነትም እንደዚህ የበረታ ነው እንዋጋለን፣ ደካሞቹ ቁጭ በሉ። ከዛ 400 ዘመቱ። አንድ ግብፃዊ ደካማ አገኙ። ሊሞት ነው፣ እርቦታል። የሞት መዝገበ ቃላት በመግለጥ ላይ ነው። አንተ ሰው ከየት ነህ አሉት። እኔ ግብፃዊ ነኝ። አንድ አማሌቃዊ አለቃዬ ግን እንደ ደከምኩ ሲያይ ተጠቅሞብኝ ጥሎኝ ሄደ። እናንተ ግን ምግብ አበላችሁኝ። የማትገድሉኝ ከሆነ ጠላቶቻችሁ ወዴት እንደሄዱ ልንገራችሁ አለ። ዳዊት ይሄን ነው የሚፈልገው። እግዚአብሔር እየመራው ነው። ሄደ። ማራኪዎቹን፣ ጠላፊዎቹን፣ አጋቾቹን ሊያገኛቸው ነው። እንግዲህ ሮጠ። እግዚአብሔር ጋር ነው ግን የመጣው። እግዚአብሔር ጋር ነው ግን የጸለየው። ዳዊት እንቅልፍ አልባ ሌሊቶችን እያሳለፈ ነው። ቤተሰቡ ተማርኮበት የእሱ የሆኑት ይሙቱ አያውቅም፣ ይኑሩ አያውቅም፣ ይረዷቸው አያውቅም፣ ይስቀሏቸው አያውቁም፣ በረሃብ ያሰቃያቸው አያውቁም፣ ይድፈራቸው አያውቅም። ያሉት በሃይማኖት በሌላቸው ሰዎች እጅ ነው፣ ባላመኑ እጅ ነው። ገለን እጃችንን በሰው ደም ታጥበን እንጸድቃለን በሚሉ በነፍሰ በላዎች እጅ ነው። ፈሪሃ እግዚአብሔር የላቸውም። ስለዚህ ዳዊት እግዚአብሔር ጋር ሄደ፣ ልቡን አበረታ፣ የእግዚአብሔርን ፈቃድ ጠየቀ፣ ፍለጋውን ተከተለ። ክርስቲያኖች አሁን በሀገር ላይ በሁሉ ላይ ስለጠፋው እየጠፋ ስላለው ስለምንጨነቅበት ነገር ሁሉ መልስ ያለው ማን ጋር ነው?
እግዚአብሔር።
አቤት?
እግዚአብሔር።
ማን ጋር ነው?
እግዚአብሔር ጋር።
እግዚአብሔር ጋር ነው። ዓይናችን ወደ ብዙ ነገር አነሳን። በብዙ ነገር ላይ ተስፋ ጣልን፣ ግን አልሆነም። ለዚህ ቀን ይሆኑናል ያልናቸው አልሆኑንም። ያመናቸው ከድተውናል። ተራሮች ከዓይናችን ተሰውረዋል። ዮሴፍ በእስር ቤት የሁለት ሰው ህልም ፈታ። አንዱን ትሰቀላለህ፣ አንዱን ስልጣን ላይ ወጥተህ ለንጉሱ ጽዋ ታቀብላለህ። ስልጣን ላይ በወጣህ ጊዜ ግን እኔን አስበኝ አለው። በህልሙ መሰረት ያ ሰው ወደ ስልጣኑ መጣ ንጉሱ ጋር። ዮሴፍ እንኳን ሊያስታውሰው ከነመፈጠሩ ረስቷል። እሱ ቢረሳው ግን እግዚአብሔር አስታወሰው። ንጉሱም ምን አለመ? ኋላ ላይ ምን አለ? ዘፍጥረት 40 ስታነቡ ንጉሥ ሆይ አንድ የረሳው ሰው አለ እስር ቤት፣ የኔና የጓደኛዬን ህልም ፈታ። ጓደኛዬን ትሰቀላለህ፣ ትሞታለህ አለው። ሞተ። እኔን ትሾማለህ አለኝ፣ ተመልሼ ተሾም። ያ ሰው እስር ቤት ነው፣ የእርስዎን ህልም ይፈታል አለ። አሃ ነው እንዴ አለ። በእግዚአብሔር ቀን ተጠራ። የንጉሡን ህልም ፈታ። ሰባት የረሃብ ዘመን ይመጣል አለው። እንግዲያስ ከአንተ የተሻለ ማንም የለም፣ ጠቅላይ ሚኒስቴር አድርጌሃለሁ አለ። ያ ድሮ አስታውሰኝ ያለው ሰው አስታውሶት ቢሆን ለሌላ ጲጥፋራ የጥበቃ ሰራተኛ ይሆናል። ዘበኝነቱን ሲቀሙ ሰዎች ንጉሥ ያደርጓቸዋል። ሰዎች ሲረሷችሁ እግዚአብሔር ያስታውሳችኋል። በተረሳችሁበት ነገር፣ ተስፋ በቆረጣችሁበት ነገር አትዘኑ። እንኳንም ሰዎች ረሷችሁ። ሰዎች ከረሱን ጥሩ ነው። ገፊዎች አምላክ ሰረገላ ናቸው። ዮሴፍ ወንድሞች ዮሴፍን ባይሸጡት ኖሮ ጥሩ እረኛ ሆኖ ይቀር ነበር እንጂ ጠቅላይ ሚኒስቴር አይሆንም በግብፅ። ሰፈር ባይቀሙት ሀገር አይሰጡትም። ግብፃውያን እስራኤልን ባርነት ባይቀሙ ሉዓላዊነትና ነፃነት አይሰጧቸውም ነበረ። ወደፊት መውደቅ መንገድ ማጋመት ነው። ገፊዎች ሲገፉ እኛ ከፍ እያልን ነው የምንሄደው። ስለዚህ ሰዎች ከረሱን፣ ሰዎች ከገፉን፣ ከተውን ደስ ይበለን። እግዚአብሔር ጋር እንምጣ፣ ልባችን አበርትተን ከዛ ምን እንበል? እግዚአብሔር አንተ ፍታው የኔን ቤተሰብ፣ አንተ ፍታው የኢትዮጵያን ነገር። ማምላክ ወላዲተ አምላክ ያስራት ሀገርችን ስለምን ተውሻት? ሰማዕቱ ቅዱስ ጊዮርጊስ አድዋ ዘምተህ ከወራሪ ጠላት ኢትዮጵያን ከባርነት ያዳንካት፣ ምነው ዛሬ ረሳሃት? ምነው ዛሬ እርስ በርስ ስንፈራራ ስንገዳደል ወንድም ወንድሙን ሲያሳድድ ምነው ዝም አልክ? አንተ የዘመተብንን ጠላት ዲያብሎስን ቀጥቅጠህ ከእግራችን በታች ጣል ብለን መጸለይ ያስፈልጋል። ያን ጸልየን ስንሄድ ኃይል እናገኛለን። ዳዊት ኃይል አገኘ። ኑና እግዚአብሔር ጋር ወደ ስራም ውጡ፣ ወደ ጽሑፍም ውጡ፣ ወደ ንግግርም ውጡ፣ ወደ ፈለጋችሁት ውጡ፣ ወደ ስልጣንም ውጡ። እግዚአብሔር ግን መጀመሪያ ያዙ። ሄደ ዳዊት የት ደረሰ? ግብፃውያን አገኘ። ጠቋሚ ከምርኮ መጣ፣ በራሱ ተመቻቸ። በዚህ ሄዱ አለው። ዳዊት ሲሄድ ፍልስጤማውያን አማሌቃውያን በልተው ጠጥተው ተኝተዋል። እግዚአብሔር የእንቅልፍ ብርድ ልብስ የድንጋይ ብርድ ልብስ አመጣና አልብሷቸዋል። ከዛ ዳዊት ሌሊቱ አማሌቃውያንን ጨፈጨፋቸው። አለቀ። ሰርጉ የእግዚአብሔር ሆነ። ከዛ የተማረኩትን ቤተሰቦቹ የተማረኩትን ንብረቱን ከዛ ምርኮ ደግሞ ከነዛው ጋር ምርኮ በሙሉ ያዘና በድል መጣ። ድል የማን ነው?
የእግዚአብሔር።
ድል የማን ነው?
የእግዚአብሔር።
በድል እንድንመለስ ማንን እንያዝ?
እግዚአብሔር።
ልባችን በማን ይታመን?
እግዚአብሔር።
በእግዚአብሔር ይታመን። ኋላሳ ዳዊት ደረሰ። ምርኮውን ሁሉም ይካፈል፣ የደከሙትን ከኛ እኩል አሉ። ከዛ የመጣ ምርኮ እንዴ አሉ። እንደዚህ 400 ምን ነው እነዚህ እኮ ለነፍሳቸው ፈርተው ነው የቀሩት አሉ። ለነፍሳቸው ፈርተው ነው የቀሩት እና ከኛ እኩል አይካፈሏትም። አያችሁ፣ ትናንት ችግሩ እንዴት ድል እናድርግ ነው። ድሉ ሲመጣ ደግሞ እርስ በርስ መጣላት። ትናንት የኦሮሞ ደም የኔ ደም፣ የአማራ ደም የኔ ደም፣ የትግራይ ደም የኔ ደም። እሺ ተብሎ ደግሞ ዙፋን ላይ ሲወጣ ደግሞ ድሉን እኔ ብቻ ነኝ ያመጣሁት፣ አንተ አይመለከትህም፣ አንተ አይመለከትህም። እንዲህ ደግሞ ደረስን። አቤት አቤት አቤት! ስንቴ በምኞት ተመዝነን ወድቀን ተገኘን ወገኖች። ሁለት አባቶች አብረው ሲኖሩ በፍቅር ሲኖሩ ድስት ሙሉ ወርቅ አገኙ። ድስት ሙሉ ወርቅ አገኙና ምን አደረጉ? ይሄንማ ብቻዬን ነው የምካፈለው። እንዴት ከኔ ጋር ይካፈላል? ስለዚህ ምግብ ማዘጋጅ እኔ በድንጋይ አናቱን ብዬ ገድዬ ማንም ስለሌለ ወርቁን ብቻ ልውሰድ። ከዛ ገባ። ያኛው ስራ ሊሰራ ቤት እንዲህ ሲል ድንጋዩን አንስቶ ልብ ራሱን ብሎ ገደለ። እሰይ ወርቄ ልካፈል ብሎ እያየ መጦሪያዬን ለልጅ ያገኝ ሲል ምግብ አዘጋጅቷል ያኛው። ያም ለካ ለብቻዬ ብሎ ምግብ ውስጥ መርዝ አድርጓል። ተረጋግቼ ልብላ ሲል እሱም ጠጣ። ለማንም ሳይሆን ቀረ። አሁን ኢትዮጵያ ላይ ያለ ልብላ ብለህ አስበህ አስበህ ትነሳለህ። የአንበሳው በእጁ ይዞ አይጠብቅህም ተጀመረ። እዚህ ግን ምን ይሆናል? ለመግደል ሁሉም እጅ አለው። ለመተኮስ ሁሉም ይችላል። ቀላል እኮ ነው ይሄ። እግዚአብሔር አላስተማረኝ። ማን ሞቶ ማን ይቀራል? ኢትዮጵያ የምትባለው መርከብ ላይ ተሳፍረናል። ወደድንም ጠላንም መርከቢቷ ሰጥማ ሊያጠፊ ተመልካች መሆን አይቻልም። ከዳነች አብረን ተርፋለን፣ ከጠፋን አብረን ትጠፋለን፣ አብረን ጠፋለን። ይሄ ነው። ስለዚህ ኢትዮጵያ ከጠፋ ለማንም አትሆንም። ወራሪ መጥቶ ይወራታል። እነ ጣሊያን ያልቻሉትን ምን አስተኮሳት? እኛ እርስ በርስ ሞተን እንጠብቃቸው። በቃ ምድረ በዳ ተላቀን ይመጣ በነፃ ይወርሱታል። ምን ዜጋቸውን አስገድላቸው? ምን ታንክና መትረየስ አሰለፋቸው? እነ እንዴ እነምን ይመጣሉ? እነ ማርሻል ግራዚያኒ ምን አመጣች? እነ ሙሶሊኒ ምን አመጣች? እኛ ሞተን እንጠብቃቸው እንጠብቃቸው። አሁን ወደዛ እኮ ይላል። ከዛ ምን እንደ ድሉ የእኛ ብቻ ነው። ኧረ ተው። ድል ካለ ሁሉን ያደረገ ማለት
እግዚአብሔር።
አንዲት ሴትዮ ማንም ይስጣቸው ማለት መድኃኔዓለም ሰጠኝ ይላል። ማንም ይስጣቸው እግዚአብሔር ሰጠኝ። የሆነ ሰውዬ ተናደደ፣ ነጋዴ። እቺ ሴትዮ እንደው ማንም ይስጣት እግዚአብሔር ብቻ ነው የምትለው፣ እገሌ ሰጠኝ አትልም። እቺ ከሃዲ አይደለ? ቆይ እንዲያውም ሰው ሰብስቦ እቺ ሴትዮ ማንም ይስጣት ማለት እግዚአብሔር ሰጠኝ አትልም፣ ሰው ሰጠኝ አትልም፣ እግዚአብሔር ሰጠኝ ነው የምትለው። ቆይ እንዲያውም ላሳያቸው ተግባር ብሎ ከሱቁ በርበሬ 5 ኪሎ፣ ሽሮ 5 ኪሎ፣ ዘይቱን፣ ጨውን፣ ስኳሩን፣ ኮረሪማውን ምኑን አረገና በሯ ላይ አስቀመጠ። ተመልከት እንግዲህ የምትለው በሯን ስትከፍት ያች ሴትዮ መድኃኒዓለምዬ ተመስገን ተመስገን ተመስገን፣ ምን ይሳንሃል? አስቤዛ ያልቆ ነበር አመጣልህ መድኃኒዓለም። ዝም በይ አንቺ ሴትዮ ዝም በይ። መድኃኒዓለም ሳይሆን እኔ በድሩ ነኝ የሰጠው ሽለኝ። እውነትህን ነው። መድኃኒዓለምማ ንጉሥ ነው። ምን በወጣው ይመጣል። አንተን አሽከሩን ይልካል እንጂ። ሁሉን ያደረገ ማን ነው? ድል ካለ ማን ነው?
የእግዚአብሔር።
ሰላም ከመጣ ማን ነው?
የእግዚአብሔር።
ጥሩ መሪ ካገኘን ማን ነው?
የእግዚአብሔር።
ሀገር ከበለጸገች ማን ነው?
የእግዚአብሔር።
ሁሉን ያደረገ ማን ነው?
እግዚአብሔር።
ሰው ምክንያት ነው። የምራቅ ትንታ የሚበቃው የእንፋሎት ዕድሜ ይዞ ለነበር የሚቸኩል ዕድሜ ይዞ ሰው ምንድን ነው ስራ የሚሰራው እግዚአብሔር ነው። ስለዚህ ምን አሉ? እኛ ነን ተው አለ ንጉሥ ዳዊት። ተው እንዲያውም ሕግ አወጣ። እኛ እኮ አለ ሄደን የዘመትነው ንብረታችንን ስለጠበቁ ነው። ደጀን የሌለው ወታደር፣ ስንቅ አቀባይ የሌለው ወታደር፣ ስንቅ የሚጠብቅ የሌለው ወታደር ጨክኖ አይዋጋም። እንዲያውም ማለት ወጣ ደጀኑም ዘማቹም እኩል እንዲከፈለው ብሎ ደነገገ ያን ጊዜ። አዎ እንደዚህ ነው የሚታየው አገልግሎታችን በማይታየው አገልግሎት ነው የሚደገፈው። ህንፃ ስታዩት ይታያል፣ ስሩ ግን የማይታይ መሰረት አለ። የሚታዩ አገልግሎቶች በማይታይ አገልግሎት የተሸፈኑ ናቸው። አሁን ብዙ ሰው የሚታየውን ብቻ ይፈልጋል። የሚታየው ለጥቂት ሰው ነው የሚሰጠው፣ የማይታየው ግን ለሁላችን የሚሰጠው። አሁን እኔ ስሰብክ ብቻዬን አይደለም የቆምኩት፣ ብቻዬን አይደለም። በውስጤ ብዙ ሰው በውስጤ ቀሚሴን ከሚሰፋ ጀምሮ እንዲያውም አንድ ጊዜ አንዲት ድሮ ድሮ ልደታ የዛሬ 8 9 ዓመት ሳስተምር ቀሚስ ነው። እሷን አልቀይርም። ጠቁራ ጎመን መስላለች። የታዘበች ሴት መጣ፣ እንዴ እንደው እኔ ብሰብክ ደስ ይል ነበር፣ ግን ለእኔ አልተሰጠም። ግን ደስ ይለኛል እስከታይ እንደው ሰባኪ በሆንኩ ሁሉ እመኛለሁ። ያን እንደማላደርግ ገብቶኛል። አንድ ነገር ለምን ምን ቀሚስ እንደው በ6 ወር አንዴ ላሰፋልህ ለምን አልኳት። ምን እኔ እዛ ጋር ስለማልቆም ቀሚሱ የኔን ለብሰህ ስትቆም በአንተ ውስጥ እኔም አብሬ እቆማለሁ በቀሚሱ። አያችሁ ሀሳቧ። ሰው ሲቆም ብቻውን አይደለም። ይሄን ቀሚስ ሰፋ አብሮ ይቆማል። እነ ብንያም 13 ዓመት አብረው የሚያገለግል ለዚህ አገልግሎት ከኔ በላይ የሚጨነቅ ከኔ በላይ አንድም ቀን ምህረታ ጉባኤ አለህ ብሎኝ አያውቅም። አለን ወይ? የጋራ ነው። አማኑኤል የጋራ ነው። ሳሚ ስራ እኛን ታያላችሁ። ሳሚ በክራስ ወረድ ነው። ካህናት ይቀድሳል አይደል? ሲቀድስ ልብሱን ያመጣዋል፣ ዕጣኑን ያመጣዋል፣ ዘቢቡን ያመጣዋል፣ መጽሐፍ ያመጣዋል። ከዛ ወደ ሰላም ስትሄድ ሳህን የሚያጥቧል፣ ምግብ የሚያዘጋጅ ያ ሁሉ የማይታይ አገልግሎት የሚታየው ይደግፋል። አንዱ ያለ አንዱ አይቆምም። ይኸው የሚታየው አገልግሎታችን እንዲቀጥል ከፈለጋችሁ የእናንተ የማይታየው መቀጠል አለበት። የሚጸልይ ይጸልያል፣ በገንዘብ የሚረዳ ይረዳል፣ በእውቀት በሁሉ ነገር ተደጋግፈን የሚታየው በማይታየው ነው የሚቆመው። ይሄ እውነት ነው። ስለዚህ ተው አለ። ሁሉም ድርሻ ድርሻ ለብቻችን አይደለም። እኔ ማለት ምንድን ነው? አካፈለ እኩል። ይሄ ነው ሰው ማቆሙ። ከዛ ዳዊት የእግዚአብሔርን ድንቅ ስራ ተመለከተ፣ የእግዚአብሔርን ስራ በሕይወቱ አየ። ልባችንን በማን አቤት በማን እናበርታ?
በእግዚአብሔር። በእግዚአብሔር። በእግዚአብሔር።
በእግዚአብሔር። እግዚአብሔርን ብቻ ነው፣ እሱን ብቻ እንመልከት። እሱን ያየ ሰው አይወድቅም። እሱን ስናይ እንበረታለን፣ ዙሪያችንን ስናይ እንደክማለን። ወገኖቼ አሁን እንጸልይ፣ ወደ እግዚአብሔር እንቅረብ፣ ንስሐ እንግባ። ዘመን እየተፈጸመ ነው። በቀን 10,000 30,000 ሰው ይሞታል። በአሜሪካን ሀገር እንኳን አንድ ጥናት ሳይ በየ10 ሰከንዱ አንድ ሰው ይሞታል። በየ12 ሰከንዱ አንድ ሰው ይወለዳል። ይህ ማለት ሰው ከልደቱ ይልቅ ለሞቱ ቅርብ ነው። አሁን ጊዜያችን ለሞት በጣም የቀረብንበት ነው። ነበረ ሞተ ነው፣ ነበረ ተለየ ነው። ወደ እግዚአብሔር እንቅረብ። በዚህች ቤተክርስቲያን ሰው ይተርፋል፣ ሰው ይድናል። ነገ የኛ ቀን አይደለም። ሞት ሲመጣ ብዙ ቀጠሮችን ብዙዎቻችን ቀጠሮ እንሰርዛለን። የፍርድ ቤት ቀጠሮ ግን እናከብራለን፣ እንፈራዋለን እንዲያውም። ነገር ግን ኬንያ ከተሻገራችሁ በኢትዮጵያ ሕዝብ ኬንያ ሊጠይቃችሁ ይችላል። ነገር ግን አገር ብንቀይር፣ ሰፈር ብንቀይር፣ የትም ብንገባ ቀጠሮ አክባሪው ሞት አለ። የትም ብትገቡ ማይተዎች፣ የትም ብትገቡ ቀጠሮ አክባሪው ሞት ይመጣል። ስለዚህ የሞትን ቀጠሮ እግዚአብሔር በመላከ ሞት በኩል እግዚአብሔር የላከው የሞት ቀጠሮ ካከበርነው፣ አክብረን ከሄድነው የእግዚአብሔርን የፍቅር ቀጠሮ የፍቅር ጥሪ ማክበር መቻል አለብን። ሞትን በምክንያት ካልመለስነው የእግዚአብሔርን የፍቅር ጥሪ በምክንያት እንዳልመልሰው። ምክንያታችን አያድነንም። ምክንያት አይጠየቅም። የምንጠየቀው እኛ ነን። ጊዜው ሰዓቱ አሁን ነው። ራሳችንን ሰው የተወለደ ቀን ነው መሞቱ የተነገረው። ጥርሱ ሲሸረፍ ያው ሞት ነው። አካል ሲደክም እግሩ ሲያነክስ ሞት ነው። ሞትን ከስር ከስር የተለማመደ መጥቷል። በአጠቃላይ ነገራችንን ስንጠቀልለው ሁላችንም አንድ ነገር እናስብ። ሞት ከፊታችን አለ። ራሳችንን አዘጋጅተን ልባችን በእግዚአብሔር አበርትተን ንስሐ ገብተን እንድንቆርብ ቸሩ መድኃኔዓለም ይርዳን።
አሜን።
ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።
አሜን።
ዛሬ አመስግኑ። በየረር ቅዱስ ዑራኤል ቤተ ክርስቲያን እኔና መምህራችን መጋቤ ሐዲስ ምስጢረ ሥላሴ ተገኝተን እንድናገለግል ይህን በረከት ከእናንተ እንድንቀበል የረዳን እግዚአብሔር በእውነት የተመሰገነ ይሁን። ለዚህ ወደዚህ መርሃ ግብር እንድንመጣ ያደረጉንን የደብሩ የስብከተ ወንጌል ኃላፊ መምህር ነብዩ በእውነት በእውነት የሚገርም ነው። እንዴት አድርገው እንዳመጡ ይሄ ነው የማውቀው። ምክንያቱም ዛሬ እና ትናንት ወላይታ ሶዶ ጉባኤ አለን። እዛ ቦታ ፓስተሮች ተነስተው በመልካም ወጣትነት ሽፋን 10,000 ኦርቶዶክስ ወጣትን ለመለወጥ ከፍተኛ እንቅስቃሴ እያደረጉ ነው። ትናንት እና ዛሬ ወንድሞች ሄደዋል። ነገ ደግሞ እኛ እንሄዳለን። እሑድ ደግሞ ለዶክተር ዘበንም እዛ ቦታ ተገኝተው እነሱ 10,000 እንወስዳለን ካሉ እኛ 30,000 አድርገን እንደምንመልሰው ከመብርሃን ጋር እርግጠኛ ነኝ። ስለዚህ ወደዛ ብለህ ነገ እንሄድና እዚህ እንገኝ እባክህ ያለኝ ወንድማችን መምህር ነብዩን እድሜ ከጤና ጋር ይስጥልን። በርቱ፣ ጠንክሩ። አብረውን መጥተው ያገለገሉትን ጆሳምቢን በመላው ኢትዮጵያ የትጥቅ አከፋፋይ አብሮን ከ13 ዓመት በላይ ያገለገለ ወንድማችን ብንያም ተስፋዬ በእውነት እድሜ ከጤና ጋር ይስጠው። አማኑኤልንም ዲያቆን አማኑኤል አዲሱ ሚካኤል ሊቀ ዲያቆን ነው። እድሜ ከጤና ጋር ይስጥልን። ወንድማችን ሶምሶን ክራር የመምህር ዶክተር ዘበነ ለማ ወንድም እሱንም እድሜ ከጤና ጋር ይስጥልን። ሌላ ጊዜ በሰፊው እንመጣለን። በርቱ፣ ጠንክሩ። ይሄ ቤተክርስቲያን የቱ ጋር ይሰራል? እዛ ጀርባ ትልቅ ነው፣ ትልቅ ነው አይደል? አዎ። እሱ ምን ያከፍ ነው አላለም? አዎ። ቀጣይ ስንመጣ ከመላው አዲስ አበባ ሁሉም መጥቶ እዚህ ቦታ ላይ ይሄን ቤተክርስቲያን ሰርተን እንጨርሰዋለን። ቅዱስ ዑራኤል ዘማሪት ፋንቱ መጥታለች። ዘማሪት ፋንቱ ወልዴ ከምድረ አሜሪካ የማንቂያ ደወሉን ጉባኤ ይዛ በስልክ በጽሁፍ ስታበረታ ነበረ። ከአሜሪካ ድረስ ታውቃታላችሁ። ከ12 መዝሙር በላይ ካሴት አሳትማለች። ሊቃነ ጳጳሳት ጋር በየገጠሩ ስታገለግል እንዲያውም እነ ብፁዕ አቡነ ያዕቆብ ካጠገቧ የሉ ጠፍተዋል ሲሉ ገዝተን አለን
አለን በጌታ ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ ያለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ የሉም
የሉ ሞተዋል ሲሉ
ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን።
አይሰማም። ለካ ሰው መለወጥ አይቀርም፣ ጉልበታም ሲበዛ ግን አይቀርም፣ ወዲያ ወድቋል በታሪክ ጠቀም የእኛ አምላክ ስሙ ከፍ ይበል ይክበር።
ሲሉ ጠፍተዋል ሲሉ በዝተን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
አብርሃም ተወለደ አንሞትም
ዛሬም በሕይወት አለን።
ይሰማ ሁሉ ይስማ ይግረመው ያመለከው እግዚአብሔር እንዲህ ነው፣ ያመለከው እግዚአብሔር እንዲህ ነው። የሉም
ሲሉ
የሉ።
ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን።
አለ በጌታ ሁሉ ጨክነን እኛ እግዚአብሔር
እንኳን አደረሳችሁ። ነአምን በአብ ወነአምን በወልድ ነአምን በአብ ወነአምን በወልድ ወነአምን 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 ወነአምን
የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እንወዳታለን። አባታችን የመስቀሉ ነገር ሲገባው ልበ ፈለጋለ መልካም ነገር ከእመቤቴ ጋራ ሲነጋገር ነይ ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
የገባቸው የመስቀሉ ነገር የገባቸው እመቤታችን አለች። የገባቸው የገባቸው የመስቀሉ ነገር የገባቸው እመቤታችን አለች ከጎናቸው። የዋሻው እመብርሃን መዓዛ ሸተተኝ ከፊትሽ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ ቤዛዊተ ዓለም ማርያም ነይ ነይ ቤዛዊተ ዓለም።
ቀሪውን
ዘማሪት ባንቱ አንድ ዝማሬ አንደበት የሚያወጣ የምስጋናን ቅኔ እያለች ትቀኝልናለች። ቀጥታ ወደ ዘማሪት ባንቱ።
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ወይኔ ዘገባ